ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? አለው እግዚአብሔር ይመስገን። ሰላማችሁ ይብዛ። እንኳን ወደ መሲቱ ቻይናል በሰላም መጣችሁ። ለቻይናሉ አዲስ የሆናችሁ share፣ subscribe፣ like፣ comment በማድረግ ወደ ቻይናሉ ተቀላቀሉ። ሀሳብ አስተያየታችሁን comment ስር በመጻፍ ድጋፉን እኛ አበረታቱኝ። YouTube የሌላችሁ YouTube በመክፈት፣ YouTube ያላችሁ subscribe፣ like በመደራረግ ሀሳብ አስተያየታችንን share በመደራረግ ቤተሰብ እንሆን። በባለፈው በአንድ ቪዲዮ መጥቻላችሁ ነበረ። በአዲስ ቪዲዮ እመጣለሁ ብዬ ትንሽ መሀል ላይ ጠፋ ብዬ ነበረ። የጠፋሁበት ምክንያት ደግሞ ከድምፄ እንደምትሰሙት ትንሽ ጉንፋን ይዞኝ ነበረ፣ አይኔንም አሞኝ ነበረ። ለዚያ ነው የጠፋሁት። አሁንም ጥሩ ሁኜም አልዳንኩም። ለዚያ ነው እላችኋለሁ ቤተሰቦች። በባለፈው ትዕግስት በሚል ርዕስ ተወያይተን ነበር። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጣሁት። ፈተና ምንድን ነው? ፈተና ማለት ምን ማለት ነው? ፈተና በገጠመን ጊዜስ ምን ማድረግ አለብን በሚል ርዕስ ነው ማለት ነው የምንወያየው። ፈተና ማለት በሰዎች ሕይወት ላይ የሚመጣ መልካም ያልሆነ ነገር ወይም አስደሳች ያልሆነ ነገር፣ የከፋ ነገር፣ መከራ የሆነ ነገር ሲመጣብን ፈተና እንለዋለን። ፈተና ማለት እንግዲህ ማንኛውም ሰው በዚች ምድር ላይ ሲኖር ስጋ ለባሽ ነንና ተፈትኖ ያላለፈ ሰው ይኖራል ብዬ አላስብም። ተፈትኖ ያለፈ ሊኖርም ይችላለኝ፣ ገና እየተፈተነ ሊሆንም ይችላለኝ፣ ለወደፊት ሊፈተንም ይችላለኝ እና ማንኛውም ሰው እንግዲህ ስጋ ለባሽ ስለሆነ ፈተና ማንኛዎችም ፈተናዎች ይመጡብናል። ፈተናም ይመጣል፣ ደስታም ይመጣል እና ፈተና በገጠመን ጊዜ በሕይወታችን አስደሳች ያልሆነ የከፋ ነገር በሚመጣብን ጊዜ ምን ማድረግ አለብን? እግዚአብሔርን ማመስገን አለብን ወይስ ማማረር አለብን በሚል ነው ማለት ነው። እንግዲህ ፈተናዎች በሚመጡ ጊዜ እኛ ማማረር ሳይሆን የተለያዩ ነገሮችን ወደ ተለያዩ ጉዳቶች ራሳችንን አሳልፈን መስጠት ሳይሆን እግዚአብሔርን ለበጎ ለበጎ ነው፣ እግዚአብሔር ይመስገን ለበጎ ነው በማለት እግዚአብሔርን በማመስገን ፈተናችንን እንወጣለን ማለት ነው። እግዚአብሔርን እንግዲህ ፈተና በመጣብን ጊዜ አንዳንዶቻችን በጣም እግዚአብሔርን የምናማርራለን። እኔ በራሴ ያየሁት ማለት ነው። በቅርብ በአቅራቢያ ባሉ ሰዎችም በራሴ ያየሁት ነው። ፈተና በመጣን ጊዜ እግዚአብሔርን በቃ እንደ በጣም የምናማርር ሰዎች አለን። በጣም ፈጣሪ ለምንድን ነው እንደዚህ ያረከኝ? እግዚአብሔር ለምን እንደዚህ ትፈትነኛለህ? ለምን እንደዚህ አይነት መከራ ታደርስብኛለህ? እግዚአብሔር የለም ፈጣሪ አይደለም ወይ? ለምን እኔን እንደ ሰዎች አልፈጠርከኝም ወይ? የ40 ቀን እድሌ ነው እንደዚህ የሚያደርገኝ፣ የ40 ቀን እድሌ ነው እግዚአብሔር እንደዚህ አድርጎኝ፣ ለምንድን ነው እኔን እንደዚህ እነከሌማ እንደዚህ ሆነው እንደዚህ አልፎላቸው እንደዚህ እንደዚህ መከራ ይደርስባቸው ለእነሱማ እንደዚህ አድርጎ ብለን በጣም እግዚአብሔርን ዝቅ አድርገን ናውረድ የምንል ሰዎች አለን እና እንደዛ ማድረግ እንደሌለብን ነው እኔ ታዘብኩት ማለት ነው። ፈተና በደረሰብን ጊዜ እግዚአብሔር ነገ ሌላ አዲስ ቀን ሊያመጣ ነው፣ ፈጣሪ አምላኬ ጌታዬ አባቴ ነገ ሌላ አዲስ ቀን ሊሰጠኝ ነው፣ መልካም ነገር መልካም ሕይወት ወደ እኔ ሊያመጣ ነው። እግዚአብሔር የተመሰገነ ይሁን፣ ስምህ የተመሰገነ ይሁን። እግዚአብሔር እንደዚህ የፈተነኝ ስለወደደኝ ነው በማለት በመጽናናት ፈተናችን ልንወጣ እንችላለን ማለት ነው ቤተሰቦች እንጂ እግዚአብሔርን በጣም ናውረድ እያልን ማማረር የለብንም። እኔ በጣም ብዙ ሰዎችም በራሴም በቅርብ ቤተሰቦችም ስላየሁት ነው። በጣም እግዚአብሔርን የምናማርር ሰዎች በጣም በቃ ናውረድ የምንል ሰዎች አሉ። በቃ ለምንድን ነው እኔ እንደዚህ ማለት? እኔ እግዚአብሔር ፍጥረት አይደለሁም ወይ? እኔ እግዚአብሔር አይመለከተኝም ወይ? እግዚአብሔር አያየኝም ወይ? መቼ ነው የሚያልፍልኝ? መቼ ነው እንትን የሚልልኝ? እንላለን። ግን እግዚአብሔር አምላክ እኛ ታጋሽ ከሆነና እኛ ፈተናችንን ለመወጣት እግዚአብሔርን የምናመሰግን ከሆነ ፈተናው በራሱ ጊዜ ይርቃል። የመጣብን ፈተና ሁሉ በራሱ ጊዜ ከራሳችን ላይ ይርቃል ማለት ነው። እኛም እግዚአብሔርን አመስግነን ከፈጣሪ ጋርም ሳንጣላ ፈጣሪንም ሳናማረር በኩራት ደስ ብሎን አመስግነን እግዚአብሔርን ወደ መልካም ህይወት እንሸጋገራለን ማለት ነው። በደስታም ጊዜ እንደዚሁ እግዚአብሔርን፣ በመከራችንም ጊዜ እግዚአብሔርን ማመስገን አለብን። በደስታችን ጊዜም እግዚአብሔርን ማመስገን አለብን። እግዚአብሔር ያንን ፈተና ያመጣው የእሱ መሆኑን ሊያውቅ ቢሆንስ፣ የእሱ መሆናችን ማማረር አለማማረራችን፣ ማመስገን አለማመስገናችን የመጣ ፈተና ቢሆንስ? በእርግጥ እግዚአብሔር አምላክ ፈታኝ አምላክ አይደለም። በሕይወታችን ላይ አስደሳች ያልሆነ የከፉ ነገሮች፣ መልካም ያልሆኑ ነገሮችን የሚሰጥ አምላክ አይደለም። ነገር ግን በምድር ላይ ስንኖር ስጋ ለባሾች ነንና በስጋችን ላይ ዲያብሎስ የተለያዩ ፈተናዎችን ሊያመጣብን ይችላል። የሚያመጣብንም ከፈጣሪያችን ጋር ለማጣላት፣ የፈጣሪያችንን ስም እንድናማርር፣ ፈጣሪያችንን ክደን ወደ ሌላ ነገር ውስጥ እንድንገባ፣ የተለያዩ ጉዳቶችን በራሳችን ላይ እንድናመጣ የሚያደርገው ሴራና ስራው ነው ማለት ነው። ይህንን ሴራውን አውቀን እኛ ደግሞ የተለያዩ ፈተናዎች፣ ከፍተኛ ያልናቸው ፈተናዎች በሕይወታችን ላይ ሲመጡ በመረጋጋትና ደስ በሚያሰኝ ምስጋና እግዚአብሔር ማመስገን አለብን። እግዚአብሔር ለበጎ ነው፣ ነገ አዲስ ቀን ሊያመጣ ነው ለእኔ እያልን በደስታ እግዚአብሔር ማመስገንና ማስደሰት እንዳለብን ነው የተረዳሁት ማለት ነው ቤተሰቦች። ለምሳሌ ጻድቁ ኢዮብ ብናነሳ፣ ጻድቁ ኢዮብን ብናነሳ፣ ጻድቁ ኢዮብ የተለያዩ ነገሮች ነበሩት። በጣም ብዙ የሆኑ ሀብቶች፣ በጣም ብዙ የሆኑ ልጆች፣ ሁሉ ኑሮ ተሟልቶ የሚኖር ሰው ነበረ። አንድ ቀን እንደዚሁ ዲያብሎስ ሲፈትነው እስኪ ያንተ ይህንን ሁሉ ነገር አሳጣውና እግዚአብሔርን ስም ካልካደ ብሎ ዲያብሎስ ሲፈትነው እግዚአብሔር ደግሞ የኢዮብን እምነቱን የልቡን ከልቡ እንደሚወደው ያውቃልና ፈትነው ብሎ እግዚአብሔር ሳይደርስለት ለትንሽ ጊዜ ሲታገስ ዲያብሎስ በተለያየ ነገር ፈተነው። ልጆቹንም አሳጣው፣ ንብረቱንም አሳጣው፣ በሰውነቱ ላይ ቁስል አመጣ፣ ብዙ ነገር ፈተነው። ነገር ግን ጻድቁ ኢዮብ እምነቱ ከልቡ ስለሆነ፣ እግዚአብሔርን የሚወደው ከልቡ ስለሆነ፣ በስጋዊ ኑሮ በስጋዊ ፍቃድ የሚመራ ስላልሆነ እግዚአብሔር አምላክ ሁሉን ነገር የነበረውን ነገር አስበልጦ መልሶለታል ማለት ነው። ጻድቁ ኢዮብ ብሞትም እንኳን እግዚአብሔር እንደዚህ አድርጎ ቢገለኝም እንኳን እኔ እግዚአብሔርን አልክድም፣ እግዚአብሔርን አልሰድብም። የራሱ ሚስት እንኳ እግዚአብሔርን ሰድበህ ሙት፣ እግዚአብሔርን አማረህ ሙት ስትለው እኔ እግዚአብሔርን የፈለገም ነገር እንደዚህ አድርጎ ቢወስደኝና እንደዚህ አድርጎ ቢገለኝም እኔ እግዚአብሔርን ባፌ አልሰድብም ወይም አላማረርም ያለ ነው እና ልክ እሱን አርአያ ተከትለን እኛም የተለያዩ ፈተናዎች በሚደርሱብን ጊዜ ልክ እንደ ጻድቁ ኢዮብ የጻድቁ ኢዮብን ስራ እያስታወስን እኛም በፈተናዎች መጽናናት ይኖርብናል ማለት ነው። ቤተሰቦችን የተለያዩ ፈተናዎች ሲመጡ እግዚአብሔርን በተስፋ በማድረግ ለወደፊት ለዘላለም ሕይወታችን ተስፋ በማድረግ ለዘላለም ኑሯችን ለጊዜያዊ ኑሯችን ለስጋ ፈቃዳችን ብለን ከዚህ እግዚአብሔርን ማማረን በሕይወታችን ላይ የተለያዩ ጉዳቶችን አምጥተን ከራሳችን አልፎ በተለያዩ ሰዎች ላይ በቤተሰቦቻችን ላይ የተለያዩ ጉዳቶችን አምጥተን ወደ ዘላለማዊ ሲኦል እንዳንሄድ በፈተናዎች መታገስ አለብን ማለት ነው። ቪዲዮዬን ከወደዳችሁት፣ ምክሬን ከወደዳችሁት like፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ከሁላችንም ጋር ይሁን። የእመቤታችን የቅድስት ድንግል ማርያም ምልጃ ጸሎት ከሁላችንም ጋር ይሁን። የቅዱሳን መላእክት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን ምልጃ ጸሎታቸው በረከታቸው ከኛ ጋር ይሁን። በሌላ ቪዲዮ እመጣለሁ ተመልሼ። ሰላም ሰንብቱ ቤተሰብ።